አሁንም በሕልም ይናገራል። የሚናገረውም ሊያስጨንቀን ወይም ሊያስፈራራን ሳይሆን እኛን ለማንቃትና ለማስጠንቀቅ ነው። ግን እነዚህ ማስጠንቀቂያዎችን ችላ ካላችሁ ከምታስቡት በላይ ዋጋ ልትከፍሉ ጫፍ ላይ መሆናችሁን እንድታውቁ ይሁን። ዛሬ የእግዚአብሔር ማስጠንቀቂያ የሚይዙ አምስት ህልሞችን ማካፈል ፈልጋለሁ። ፈጽሞ ችላ ሊባሉ የማይገባቸው ህልሞች። ከነዚህ ውስጥ አንዳቸውም ካጋጠማችሁ ይህ መልእክት ምናልባት የእናንተን ትኩረት የሚስብ የእግዚአብሔር ዋነኛ ቅስቀሳ ሊሆን እንደሚችል ይወቁ። ለቻናላችን አዲስ ከሆኑ መጽሐፍ ቅዱሳዊ ትምህርቶችን ለሁሉም ግልጽ በሆነ መንገድ ስለምናቀርብ subscribe በማድረግ ቤተሰብ ይሁኑ። መውደቅ። የመውደቅን ህልም አልመው ያውቃሉ? ምናልባት ከህንፃ ላይ፣ ከቆማችሁበት ገደል አፋፍ ላይ ወይም በድንገት ወደ ጨለማ ወድቃችሁ መጨረሻ ወደሌለው መውረድ። እንዲህ ያሉ ህልሞች መንፈስን የሚረብሹ ናቸው። ምናልባትም ከቀን ውሎ ሐሳብ የመነጨ ነገር መስሎ እንዳይሰማ መንፈሳዊ ማስጠንቀቂያ ነው። እግዚአብሔር ለሕይወታችሁ ከጣለው ጽኑ መሰረት እየወጣችሁ እንደሆነ እያሳያችሁ ይሆናል። አሁንም ቢሆን እናንተ መልካም ነገሮችን እያደረጋችሁ እንደሆነ ይሰማችኋል። ነገር ግን በእግዚአብሔር ዘንድ እንዳሰባችሁት አይደለም። በአንደኛ ቆሮንቶስ 10:12 ላይ እንዲህ ይለናል፣ ስለዚህ እንደቆመ የሚመስለው እንዳይወድቅ ይጠንቀቅ። ሳናስተውል መንፈሳዊ ማንነታችንን ከመጣል እንጠበቅ። ይህ ህልም ካሉበት መንፈሳዊ እንቅልፍ ለመንቃት ለአፍታ ቆሞ ማሰላሰልና ልባችሁን ለመመለስ የሚደረግ ጥሪ ነው። ንስሐ እንግባ። በራሳችን ማስተዋል ከመደገፍ በፊት እግዚአብሔር ወደ አስቀመጠው የመጀመሪያው ሐሳብና ምሪት እንመለስ። ጎርፍ ወይም የሚጨምር ውሃ። ስለ ውሃ ያሉ ህልሞች አንዳንድ ጊዜ ሰላማዊ ሊሆን ይችላሉ። ነገር ግን ውሃ ከአቅም በላይ ከሆነ፣ በፍጥነት የሚጨምር ወይም ሁሉንም ነገር የሚያጥለቀልቅ ከሆነ ማስጠንቀቂያ ነው። በህልሞ ውስጥ የጎርፍ መጥለቅለቅ ከተመለከቱ የሚገልጸው ብዙውን ጊዜ ስሜትን፣ ኃጢአትን፣ ጭንቀትን ወይም ሊከሰቱ የተቃረቡ ውጤቶችን ነው። በተጨማሪም በሕይወታችሁ ውስጥ የሆነ ነገር ከቁጥጥር ውጭ እየሆነ መምጣቱን የሚያሳይ ምልክት ነው። እንዲሁም ብዙም ሳይቆይ ጉዳዩ ሊያሸንፋችሁ እንደተቃረበ ያመለክታል። ወደ ዘፍጥረት 6 መለስ ብለን ስናስብ የጥፋቷ በዘፈቀደ የመጣ አልነበረም። ማስጠንቀቂያዎች ችላ በተባሉበት ዓለም ላይ የመጣ የእግዚአብሔር ፍርድ እንጂ። በተመሳሳይ መንገድ እነዚህ ህልሞች በሕይወታችሁ ውስጥ የመጣው መንፈሳዊ ሸክሞች በዝተው እናንተን ወደ መስበር ተቃርቧል ማለት ነው። ስለዚህ እግዚአብሔር እናንተን ለማጥፋት ከመጣው ጉዳይ በፊት የምትነቁበትን መልእክት እያስተላለፈላችሁ ነው። የእንስሳት ጥቃት ወይም አጋንንታዊ መገኘት። አንዳንድ ህልሞች ልባችንን በድንጋጤ አናውጠው እንድንነቃ፣ ነቅተንም ደግሞ ተመልሰን እስከማንተኛ ድረስ የሚያደርሱን አሉ። የዱር አራዊት ሲያሳድዱን፣ እባቦች ብቅ ሲሉ፣ ወይም ጨለማ እንዳጋንንት ተመስሎ ከሆነ ጥግ ላይ ተደብቆ ሲመለከተን፣ እንዲህ ያሉ ህልሞች ከቅዠቶች በላይ ናቸው። የመንፈሳዊ ማስጠንቀቂያና ያለንበትን ቦታ የሚያመለክቱ ናቸው። በመጠን ኑሩ፣ ንቁም። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞረናል። አንደኛ ጴጥሮስ 5:8። እንደዚህ ያሉ ህልሞች ብዙውን ጊዜ በዙሪያችን እውነተኛ መንፈሳዊ ጦርነት እንዳለ ያሳያሉ። ምናልባትም በአጋንንት ጥቃት ውስጥ ሆናችሁ ሊሆን ይችላል፣ ወይም ለእናንተ ቅርብ የሆነ ሰው ከጨለማ ጋር ትግል ውስጥ ገብቷል። ስለዚህ ለመጾምና ለመጸለይ፣ ቦታን ለማንጻት እና የእግዚአብሔርን ጥበቃ ለመጠየቅ ጊዜው አሁን ነው። ይህ በፍርሃት የመኖር ጥሪ አይደለም፣ በጸሎት የመታገል ጥሪ እንጂ። ጥርስ ወይም ፀጉርን ማጣት። ጥርሶች ሲነቀሉ ወይም ሲሰበሩ እንዲሁም ፀጉር ሲነቀሉ ህልም መመልከት በራስ አለመተማመን ወይም የከንቱነት መገለጫ ሆኖ ሊሰማችሁ ይችላል። በመንፈሳዊ ዓይን ሲታይ ግን በጣም በጥልቀት የሚሄድ ነው። ጥርስ ወይም ፀጉር ብዙ ጊዜ የእናንተን ቃላት፣ ኃይል ወይም ጥበብን ይወክላሉ። ልክ ሳምሶን በመሳፍንት 16 ላይ ፀጉሩ የወከለው ነገር እንደነበረ የእናንተንም ጥንካሬና መንፈሳዊ ሽፋን ሊወክል ይችላል። እንዲህ ያለ ህልም ስታይ የመንፈሳዊ አቅም መዳከምን እና በጣም አስፈላጊ ነገራችንን ለማጣት እየተቃረብን እንደሆነ ሊያመለክት ይችላል።
ስለዚህ እግዚአብሔር መንፈሳዊ አቅምህን አንድ ነገር እየጨረሰው እንደሆነና ቆም ብለህ ጥንካሬንና ነገርን እንድታስመልጥ እድል እየሰጠ ሊሆን ይችላል። መነጠቅ ወይም ከንጥቀት መቅረት። ይሄኛው እጅግ አሳሳቢ ጉዳይ ነው። ብዙ አማኞች የሚወዳቸው ሰዎች ሲነጠቁ ወደ ሰማይ ሲሄዱ፣ ግን እነሱ እዛው ሲቀሩ አልመዋል። ይህ ከባድ የማስጠንቀቂያ ደወል ነው። ኢየሱስ ስለዚህ ጉዳይ በማቴዎስ 25 ላይ ስለ 10ሩ ደናግል ምሳሌ ሲናገር አምስቱ ተዘጋጅተው ነበር፣ አምስቱ ግን ተዘናግተዋል። ሙሽራው በመጣ ጊዜ ግን በሩ ተዘጋ። ይህ አይነቱ ህልም እርጋታን የሚጠይቅ ግን በአስቸኳይ ምላሽ መሰጠት ያለበት የእግዚአብሔር ድምፅ ነው። ጊዜው ሳይረፍድ እንንቃ፣ እንመለስ። ለቅጣት የመጣ አይደለም፣ ስለ ፍቅርና እናንተን ለማስመለጥ እንጂ። ምክንያቱም የእግዚአብሔር ማስጠንቀቂያዎች ሁል ጊዜ እኛን ለመጠበቅ ባለው ፍላጎት ላይ የተመሰረቱ ናቸው። ተመልካቾቻችን፣ ከነዚህ ህልሞች ውስጥ አንዳቸውም አጋጥሟችሁ ከሆነ ችላ አይበሏቸው። እግዚአብሔር እኛን ለማስፈራራት ሳይሆን በቅን መንገድ እንዲመራን፣ እንዲጠብቀንና በከለላ ውስጥ እንድንመላለስ ያስጠነቅቀናል። ይህን የእግዚአብሔር መንፈስ በዝምታ ጀርባ አትስጡት። በእንቅልፋችሁም ውስጥ እንኳን እርሱ አሁንም እናንተን ለማስመለጥ እየተናገረ ነው። ይህ መልእክት ከጠቀማችሁ ቪዲዮ like ያድርጉ፣ ለሌሎች ማጋራቱን አይዘንጉ። አብረን በእውነት ማደግን እንቀጥል። ተኝተንም ቢሆን የእግዚአብሔርን ድምፅ መስማት መታደል ነው። በሚቀጥለው ቪዲዮ እስክንገናኝ ቸር እንሰንብት።